ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ለሴት እህቶቼ እጅግ በጣም የሚጠቅማችሁን የሚያስተምራችሁን አንድ ሀሳብ ነው ይዤላችሁ የመጣሁትኝ። አንድ እህቴ ከጠየቀችኝ ጥያቄ በመነሳት ይሄ በርካታ ሴቶች ላይ ያለ አስተሳሰብ ስለሆነ ይሄንን ነገር ብታውቁት ይጠቅማችኋል ብዬ ነው ላካፍላችሁ የወደድኩት። ምንድን ነው የእህቴ ጥያቄ? አንድ ልጅ በጣም ወዶኝ ብዙ ነገር አድርጎ ቀረበኝ። በኋላ እኔም ባህሪውን አይቼ ያደረገልኝን ነገሮች አይቼ ወደድኩት፣ ፍቅር ያዘኝ ከሱ ጋር። በኋላ ግን እኔም እየወደድኩት ስመጣ የመጀመሪያ ባህሪው እየተቀየረ ከኔ እየራቀ እየሸሸ መጣና በዚህ የተነሳ በጣም ተጨንቄያለሁ። ምን አድርጌው ይሆን? ለምንድን ነው እወድሻለሁ፣ አፈቅርሻለሁ ብሎ ብዙ ነገር አድርጎ የእሱ ካደረገኝ በኋላ ለምን ሸሸኝ? ምንድን ሊሆን ይችላል ምክንያቱ? በዚህ ምክንያት በጣም ተጨንቄያለሁ የሚል ጥያቄ ነበር የጠየቀችኝ። እንግዲህ እንደዚህ አይነት ነገር በርካታ ሴቶች ላይ ይከሰታል። ዛሬ ወንዶች ለምንድን ነው እንደዚህ የሚያደርጉት የሚለውን በዚህ ቪዲዮ እነግራችኋለሁ። በተለይ በጣም የፈለጋችሁ የወደዳችሁ መስሎ አንቺን በእጁ ለማስገባት የተለያዩ ነገሮችን አድርጎ ልክ አንቺም እያየሽው እየቀረብሽው እየወደድሽው እየለመድሽው ስትመጪ ያህ መጀመሪያ አንቺን ለማግኘት ያደረገው ጥረት ቀስ እያለ እየቀነሰ እየቀነሰ ሄዶ ጭራሽ ከአንቺ እየሸሸ ይመጣል። እንደዚህ አይነት ወንዶች አሉ። ዛሬ ለምንድን ነው ወንዶች እንዲህ የሚያደርጉት? ሴቶችስ ምን ማድረግ አለባችሁ እንደዚህ አይነት ነገር ሲገጥማችሁ የሚለውን በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ሶስት ምክንያቶች አሉ። እንግዲህ አንድ ወንድ አንድን ሴት መጀመሪያ ፈልጎ አሳምኖ የሱ ያደርግና እንዲርቅ የሚያደርገው ምክንያት የመጀመሪያው ምንድን ነው? ምን እንደሚፈልግ የማያውቅ ወንድ ነው እንደዚህ የሚያደርገው። ይሄ በነገራችን ላይ ቀጥታ ከምንድን ጋር ነው የሚያያዘው? ከዚህ ከብስለት ደረጃ ጋር ይያያዛል። አሁን አንዳንድ ወንዶች በነገራችን ላይ ይሄ የስነ ልቦና ችግር ያለባቸው ወንዶች ናቸው ብዙ ጊዜ እንደዚህ አይነት ነገር የሚያደርጉት። ይሄ አንደኛው ምክንያት ነው። በደንብ ተከታተሉኝ። ምን እንደሚፈልጉ የማያውቁ ወንዶች አሉ። ለምሳሌ አንቺ ስታፈቅሪው ያሸነፈ የሚመስለው ወንድ አለ። አንዳንድ ጊዜ ይሄ ፍቅር ውስጥ እልህ መጋባት፣ የፈለግኳትን ሴት ማግኘት እችላለሁ፣ እሷ ማን ስለሆነች ነው የኔ ማትሆነው የሚል ስሜት የሚሰማቸው ወንዶች አሉ። አንድን ሴት አይተው ከተሳቡባት፣ ይሄ ወደዋት አፍቅረዋት ሳይሆን የሆነ ነገሯ ይማርካቸውና በቃ ይችን ሴትማ የኔ ማድረግ አለብኝ ብለው አንቺን የእሱ ለማድረግ ጥረት ያደርጋሉ። በዚህ መሀል ወይ አንቺ የምትኮሪ ከሆነ ወይ የምትግደረደሪ ከሆነ ወይ ማትፈልጊ ከሆነ እችን ሴትማ በእጄ ሳላስገባ አልተው የሚልና አንቺን ለማግኘት የተለያዩ አንቺን ማሳመኛ ነገሮችን ያደርጋል። ባህሪውን አስተካክሎ የተለያዩ ነገሮች ያደርግና አንቺም እያየሽው ስትሄጂ አይ እውነት ወዶኝ ከሆነ ብለሽ እየቀረብሽው ልብሽን ክፍት እያደረግሽለት ስትሄጂ፣ ለሱ ጊዜ ስትሰጪው ልክ እየወደድሽው ስትመጪ አይ በቃ አሸነፍኳት አገኘኋት ማለት ነው የሚል ስሜት ይሰማቸዋል። ይሄ ምንድን ነው? እውነተኛ ፍቅር ይዞት ሳይሆን በቃ ከአንቺ ጋር የፈለግኳትን ማግኘት እችላለሁ። ብዙ ጊዜ እንደዚህ አይነት ወንዶች መልክ ያላቸው ወንዶች ብዙ ጊዜ አሁን በሴቶች ይሄ ቆንጆ ነው የሚባሉ አይነት ወንዶች ወይ ሰውነታቸው የሚያምር ወይ ቆንጆ የሆኑ ወንዶች እንደዚህ አይነት፣ ይሄ ሁሉም ቆንጆ ወንድ እንዲህ ነው እያልኳቸው አይደለም፣ ግን ቆንጆ ነኝ ብለው የሚያስቡ፣ ሰውነት ያምራል፣ ሴትን መማረክ እችላለሁ ብለው የሚያስቡ ወንዶች ላይ እንደዚህ አይነት ባህሪ አለ። ልክ እየወደድሽው ስትመጪ አይ በቃ አገኘኋት የኔ ሆነች፣ ከዚህ በኋላ ወይ የትም አትሄድም ወይ አንዴ አፍቅራኛለች ወይ ደግሞ በቃ አሸንፊያታለሁ የሚል ስሜት ሲሰማቸው ሊርቅሽ ይችላል። ምክንያቱም እውነተኛ ፍቅር ይዞት አይደለም፣ እልህ ይዞት ነበር። የፈለገውን አገኘ። አንቺን ማንበርከክ አንቺን ማግኘት ነበር የፈለገው፣ አገኘሽ፣ ሊለወጥ ይችላል። እንግዲህ ይሄ አንደኞቹ ወንዶች ናቸው እንደዚህ ሊርቁ የሚችሉ። ሁለተኛ ደግሞ ወንዶች አሉ አንቺን ለማግኘት የሚያደርገውን ጥረት ብቻ የሚወዱ ደግሞ ወንዶች አሉ። በነገራችን ላይ ሴቶች በጣም ማስተዋል ያለበት እንደዚህ አይነት ወንዶች ምንድን ነው፣ ልክ ካገኙሽ በኋላ ስሜታቸው ይጠፋል። እነዚህ ወንዶች የሚፈልጉት አንቺን የነሱ ማድረግ ሳይሆን አንቺን ለማግኘት የሚያደርጉትን ጥረት ነው የሚወዱት እንደዚህ አይነት ወንዶች። ይሄ እንግዲህ የሚፈልጉት ትግሉን ሂደቱን ነው እንጂ አንቺን አይደለም። ልክ አንቺ ስታፈቅሪያቸው የእነሱ ስሜት ይጠፋል። መጀመሪያ ከርቀት አዩሽ፣ ከዛ አንቺን ለማግኘት የተለያዩ ነገሮች አደረጉ፣ አንቺን ለማሳመን፣ አንቺን በፍቅር ለመጣል የተለያዩ ነገሮች አደረጉ። ልክ አንቺ ስትሸነፊና ልክ ስታፈቅሪያቸው ያ ስሜታቸው ይጠፋል። እንደዚህ አይነት ደግሞ ይሄ ትግሉን ሂደቱን የሚወዱ ወንዶች አሉ። በነገራችን ላይ ይሄ ከፍተኛ የስነ ልቦና ችግር ያለባቸው ወንዶች ናቸው እንደዚህ አይነት ጨዋታ ውስጥ የሚገቡት። በነገራችን ላይ ሴቶች እንደነዚህ አይነት ወንዶች ቀርበው ሲርቋችሁ ማዘን የለባችሁ። ወይኔ ለምን ራቀኝ፣ ምን አስቀይሜው ነው፣ ለምን ወድሻለሁ ብሎ አሁን እንደዚህ ሆነ እያላችሁ ራሳችሁን መጉዳት ማዘን ውስጥ መግባት የለባችሁም። ይሄ እንደዚህ አይነት ወንዶች የስነ ልቦና ችግር ያለባቸው ናቸው እንጂ የእናንተ ችግር አይደለም። ይሄን ማወቅ አለባችሁ። ሶስተኛው ምክንያት ምንድን ነው? ስሜት ላይ የተመሰረተ ፍቅር ከሆነ፣ ስሜት ላይ የተመሰረተ ፍቅር ማለት ምንድን ነው? ከአንቺ እውነተኛ ፍቅር ይዞት አይደለም። ነገር ግን አንዳንድ ወንዶች ብቸኝነት ተሰምቷቸው ፍቅረኛ መያዝ የሚፈልጉ አሉ። አሁን አንቺን አፍቅሮሽ ሳይሆን በቃ ህይወቱ ብቸኛ ስለሆነ ወይ ሌላ ሰዎችን ሲያይ፣ ፍቅረኛሞች ሲያይ ለምን እኔም ፍቅረኛ አልይዝም፣ ለምን ብቻዬን ከመሆን አንድ ሴት ተዋውቄ በቃ ከእሷ ጋር አልሆንም በሚል ስሜት ዝም ብሎ አንቺን የወደደሽ መስሎሽ ይተዋወቅሻል እንጂ አንቺን ፈልጎሽ ወዶ ሳይሆን በቃ ከብቸኝነት ለመውጣት እንዲህ አይነት ወንዶች አሉ። ሌሎች ደግሞ ምን አይነቶች አሉ? ፍቅረኛቸው ስትከዳቸው ወይም ከፍቅረኛቸው ጋር ሲጣሉ ሀዘን መርሻ አድርገው አንቺን የሚቀርቡ ወንዶች አሉ። ልክ እንደዚህም አይነት አሉ። ከአንድ ከሚወዷት ሴት ሲለያዩ ያችን ሴት መርሻ ሌላ ሴት ይቀርቡና ሌላ ሴት የወደደች መስለው በቃ ከእሷ ጋር ጊዜ ማሳለፍ፣ የዛችን ሀዘንና ድብርት በዚች ላይ መወጫነት፣ አንቺን ወዶሽ ሳይሆን የሀዘን መርሻ አድርጎ የሚቀርብ ወንድ አለ። አንዳንድ ወንዶች ደግሞ ከአንቺ ጋር ገላሽን ብቻ ፈልገው፣ ግንኙነት ብቻ ፈልገው ይሄ ለስሜት ብቻ የሚቀርቡሽ ወንዶች አሉ። አንቺን ለማግኘት፣ አንቺን ለማሳመን የተለያየ ነገር ያደርጋሉ። ልክ አፈቀረኝ ብለሽ ከሱ ጋር ስትሆኚ ወይም ሁሉ ነገርሽን አሳልፈሽ ስትሰጪ ከአንቺ ጋር አብሮ ከተኛ በኋላ ለአንቺ ያለው ስሜት ይጠፋል። የፈለገሽ ለምን ነበር? ለጊዜያዊ ስሜት ለግንኙነት ነበር። ስለዚህ እንደዚህም አይነት ወንዶች አሉ። በአጠቃላይ እንግዲህ ሴቶች አንድ ወንድ ቀርቦ ሲርቃችሁ እናንተ ከዚህ ውጭ የሆነ በግልጽ የምታውቁት ጥፋት አጥፍታችሁ አስቀይማችሁት ካልሆነና ከመሬት ተነስቶ ከሆነ የራቃችሁ እነዚህ አመለካከቶች ውስጡ ስላሉ የተፈጠረ ነገር ይሆናል። ስለዚህ የጠየቅሽኝም እህቴ ሌሎችም ሴቶች ይሄንን ነገር ተረድታችሁ ራሳችሁን መጉዳት ማሳዘን ሳይሆን ራሳችሁን ተረጋግታችሁ ወደ ራሳችሁ መመለስ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።